Are all Ethiopians.
አለመተማመን የፈጠረው ነው። ሁሉም በየራሱ ብቻ የሚድን አይነት መስሎ የመታየት ነገር አለና
ካሁን በኋላ የፖለቲካ ውሳኔ አይደለም የሚፈልገው።
ትጥቅ መፍታት ማለት መሸነፍ ማለት አይደለም።
ከትግራይ ፖለቲካ ጋርም በተገናኘ ይሄኛው ጉዳይ አለመፈጸሙ ምናልባት እንደ መደራደሪያና ማስፈራሪያ አቅምም ጭምር እየታየ
አእምሮ ውስጥ ያለን የጦርነት የውጊያ እሳቤና አስተሳሰብ እንግዲህ
ለኢትዮጵያ ፖለቲካ፣ ለኢትዮጵያ problem መዳኛ መንገዶቹ ሶስት ተቋማት ናቸው ብዬ አጽንኦት ሰጥቼ አምናለሁ። የምር።
ፖለቲካችን የትጥቅ ግጭት የሚከናወንበት ነው ወይስ ደግሞ የሀሳብ ግጭት የሚከወንበት?
ሰብስቦ አሰረ ባለስልጣኖቹን። ከዛ በኋላ ቅድም እንዳልኩት በድምፅ ብልጫ ወደ መረሸኑ ሄደ።
ዓለም የረሳውና በጣም እጅግ ገዳዩ ጦርነት።
የሱዳንን ጉዳይ ለማርገብ የኢትዮጵያ መንግስት የሄደ ቀን፣ ኮስተር ብሎ የሄደ ቀን for sure ይስተካከላል ብዬ አምናለሁ።
ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ
This sense, we are all Ethiopians.
ጤና ይስጥልን፣ እንዴት አላችሁ? ከአዲስ ዋልታ ቴሌቪዥን ሬዲዮና የዲጂታል አማራጮች ወደ እናንተ የሚደርሰው ሀሳብ ላይ መርሃ ግብራችን ተመልሷል። አብራችሁን ቆዩ። ሀሳብ ላይ ዛሬም ሶስት ጉዳዮችን ይመለከታል። ብዙ ሲለፋበትና ሲያከራክር የከረመው የቀድሞ ታጣቂዎችን ትጥቅ የማስፈታት፣ ወደ ስልጠናና ተሃድሶ ማዕከላት የማስገባትና በማቋቋሚያ ድጋፍ ወደ ማህበረሰቡ የመቀላቀል ፕሮጀክት ከሰሞኑ ተጀምሯል። ከ371 ሺህ በላይ የቀድሞ ተዋጊዎችን ቁጭ አድርጎ የማኖር ሂደት ከጸጥታና ደህንነት እስከ መመገብ ያለውን ጣጣ እየፈተሽን የሂደቱን ተስፋና ፈተናዎች ከነገዋ ኢትዮጵያ ዕጣ ፈንታ አንጻር እንቃኘዋለን። በትንንሽ ጉዳዮች ስንጋጭ አገራዊ አጀንዳዎችን እየረሳን ነው ያሉ ጉምቱ ፖለቲከኞችና ምሁራን እንደ ኮሶ ከተጣባን አክሳሪ የፖለቲካ ታሪክ መላቀቅና አዲስ መንገድ መጀመር አለብን፣ መንገዱም የሀሳብና የሰላም ፖለቲካ ነው ይላሉ። እኛም ለመሆኑ ይህን ክፉ ልማድ እንዳንፋታ ያደረገን ዛሬም ድረስ የዘለቀው የቤት ስራችን ምንድን ነው ስንል ሀሳብ እናዋጣለን። የሱዳን ጦርነት ብዙዎችን እየበላና እያሰደደ ቢሆንም ዓለም የረሳው መስሏል። የጦርነቱ መልኮችና አሁን የደረሰበት ውስብስብ ሁኔታ ልፍታህ ቢሉትስ የሚሆን ነው ወይ? በዚህ ውስጥ የኢትዮጵያና ቀጠናዊ ተቋማት በጎ ሚና ምን መሆን ይችላል? ጦርነቱ ኢትዮጵያ ላይ የፈጠረው ጫናና ከብሔራዊ ጥቅሞች አንጻር የሚኖረው ስጋት ምንድን ነው የሚለው የውይይታችን መቋጫ ይሆናል። አብራችሁን ቆዩ።
We are all Ethiopians.
ተመልሰናል። ስለ አብሮነታችሁ እናመሰግናለን። ከቴሌቪዥን በተጨማሪ በሬዲዮና ዲጂታል አማራጮችም አለን። እዛ ላይ ልታደምጡን ሀሳብ አስተያየታችሁን እንድጽፉልን ትችላላችሁ። ለእሱ ደግሞ አስቀድመን እናመሰግናለን። እንደተለመደው እስጢፋኖስ አበራ፣ አንዋር አብራርና ስንታየሁ አባተ የተመራረጡ ሶስት ጉዳዮችን ይዘን ዛሬ ሀሳብ ላይ ያልን ከእናንተ ጋር እንቆያለን። ስለምታወሱን ጊዜ እናመሰግናለን። እንዴት ናችሁ ባልደረቦች? ሰላም ነው ወይ? አለን አለን። የመጀመሪያውን ጉዳያችንን እናስቀድም። ከፕሪቶሪያ የሰላም ስምምነት ጋር ተያይዞ አንድ የተዋወቅ ነው ወይም ደግሞ በተደጋጋሚ በሀሳብ ላይ መድረክም ስናነሳው የነበረው የ DDR ጉዳይ አለ። እስጢፋኖስ ካንተ እንጀምራለን። የቀድሞ ተዋጊዎችን ትጥቅ የማስፈታት፣ ወደ ማህበረሰብ ወደ ተሃድሶ ማዕከላት የማስገባትና ከዛም በኋላ ስልጠናቸውን አጠናቀው ደግሞ ወደ ማህበረሰቡ የሚቀላቀሉበትን ሂደት የሚመለከት ነው DDR። ስለዚህ የሂደት ረጅም ወራትን የሚባል ወይም ደግሞ ከዓመት የተሻገረ ጉዳይ ሆኖ ቆይቷል። በመገናኛ ብዙኃን አንድ የክርክር ርዕሰ ጉዳይ ሆኖ የቆየ ነገር ነው። በተለይ በሰሜኑን ጦርነት ከተቋጨ በኋላ የቀድሞ ተዋጊዎች ወይም ደግሞ ታጣቂዎች ወደ ማህበረሰቡ መቀላቀል መቻል አለባቸው በስምምነቱ መሰረት። እሱ ካልሆነ በጣም ፈታኝ ይሆናል፣ ሰላምን ለማጽናት የሚደረገውን ጉዞ ፈተና ውስጥ ያስገባዋል የሚል ሀሳብ ስናነሳ ነበረ። በተደጋጋሚ ከትግራይ ፖለቲካ ጋርም በተገናኘ ይሄኛው ጉዳይ አለመፈጸሙ ምናልባት እንደ መደራደሪያና ማስፈራሪያ አቅምም ጭምር እየታየ ነው የሚል ሀሳብ ስናነሳ ነበር። Specifically እዛ ስለተጀመረ ይህንን ለማንሳት የሞከርኩት። አጠቃላይ ግን በሀገር አቀፍ ደረጃ ከ370 ሺህ በላይ የቀድሞ ተዋጊዎች አሉ። 270 ሺዎቹ ትግራይ አካባቢ ያሉ መሆናቸው እንደተጠበቀ ሆኖ ግን በተለያዩ በሰባት ክልሎች ይህን ያክል ቁጥር ያላቸው ተዋጊዎች መኖራቸውን፣ እነሱን ደግሞ ቀደም ብለን ባልነው ሂደት ወደ ማህበረሰቡ ለመቀላቀልና በዘላቂነት የሚቋቋሙበትን መንገድ ለመፈለግ የብሔራዊ ተሃድሶ ኮሚሽን መቋቋሙ እናስታውሳለን። እሱ የተለያዩ ስራዎችን ሲሰራ ነበር ከተለያዩ ረጂ ተቋማት ጋር፣ ዓለም አቀፍ ተቋማትም ጋር ጭምር ይሄ ሂደት እንዲከወን ሲሰራ መቆየቱን እናስታውሳለን። ከሰሞኑ ለመገናኛ ብዙኃን በሰጠው መግለጫ እጀምራለሁ ብሎ ነበረ። በትግራይ ክልል ይህንን የማድረጉን ነገር በ75 ሺህ አካባቢ ታጣቂዎች የመጀመሪያ ዙር ወደ ማህበረሰቡ የመቀላቀል ሂደትን እና እሱ ትናንት መጀመሩን የሚያመለክቱ ዘገባዎችን እየተመለከትን ነበር። በመቀሌ ዕዳጋ ሐሙስ ካልተሳሳትኩ አጠራሩን ምንድን ነው ሲሆን የሰነበተው? ምን አይነት ጉዳዮችስ ነበሩ ክራሞቱ የሚለውን ነገር አጭር review ስጠን እስጢፋኖስ።
እንዳልከው ነው እንግዲህ በሀገራችን ትላንት ልዩ ምዕራፍ የጀመረችበት ቀን ማለት ሊቻል የሚችል ይመስለኛል። ቀደም ባለው ጊዜ እንደምናስታውሰው ጦር ስንበትን፣ ታጣቂዎችን ስንበትን እንጂ እንደዚህ በተደራጀ መልኩ rehabilitate አድርጎ ወደ ማህበረሰቡ የመቀላቀል ሂደት አልነበረም። የተሃድሶ ኮሚሽን አሁን መንግስት በራሱ initiative ካቋቋማቸው ተቋማት መካከል አንደኛው ነው። በሚኒስትሮች ምክር ቤት አምና ነበር የተቋቋመው። አሁን ደግሞ በተሻሻለው የደንብ ቁጥር 415 2016 መሰረት ተጠሪነቱ ለሀገር መከላከያ ሰራዊት ሆኖ ስራውን እየሰራ ነው። ባለፉት ወራትም ተቋሙን ሲያጠናክር ቆይተዋል። በዋናነት ተልዕኮ በሀገራችን ያሉ በኃይል የሚንቀሳቀሱ ታጣቂዎችን በሰላም ስምምነት ትጥቅ የሚፈቱበትን እና የፈቱትን ታጣቂዎቹ ትጥቅ ከፈቱ በኋላ ወደ ማህበረሰቡ የሚቀላቀሉበትን ሂደት ማመቻቸት ነው። የግጭት አዙሪትን ማስቆም እና ዘላቂ ሰላም ግንባታ ላይ መስራት ነው የተቋሙ ዋነኛ ዓላማ። እንዳልከው ወደ 371 ሺህ የቀድሞ ታጣቂዎች በተለያዩ ክልሎች ይገኛሉ፣ የትግራይ ክልልን ጨምሮ ሌሎች በጋምቤላም በስምምነት ትጥቅ የፈቱ አሉ፣ በቤኒሻንጉል፣ በኦሮሚያም እንደዚህ የፈቱ አሉ እና እነሱን ሁሉ ያካተተ ነው። አሁን ስራ የተጀመረው በትግራይ ነው። በትግራይ ሶስት ማዕከላት ተቋቁሟል። አንደኛው የመቀለ ማዕከል ነው። ሁለተኛው አድዋ ነው። ሶስተኛው ደግሞ በዕዳጋ ሐሙስ የተቋቋመው ነው። ሂደቱ ለ6 ቀናት የሚፈጅ ስልጠና ነው የሚወስዱት ታጣቂዎቹ። ትጥቅ ያስረክባሉ። ከዛ በኋላ የ psychosocial support ይሰጣቸዋል። ከዛ የሲቪክ ወይም የ civic education ትምህርት ከወሰዱ በኋላ ወደ ማህበረሰቡ እንዲቀላቀሉ ይደረጋል። ወደ ማህበረሰቡ በሚቀላቀሉበትም ጊዜ ለማቋቋሚያ እንደዚህ ተብሎ የሚሰጣቸው ድጋፎችና እርዳታዎች ይኖራሉ። እንግዲህ overall እየሆነ ያለው ነገር ይሄ ነው። ይሄ ነገር በሌሎች ክልሎችም ይቀጥላል። አንድ እዚህ ጋር መነሳት አለበት ብዬ የማስበው ግን ጦርነት፣ ትጥቅ ምናምን የምንላቸው ነገሮች የሀሳብ ውጤቶች ናቸው። ስለዚህ ትጥቅን ታስፈታለህ እንጂ ወይም ደግሞ ብረት ልታስፈታ ትችላለህ። አእምሮ ውስጥ ያለን የጦርነት የውጊያ እሳቤና አስተሳሰብን ግን ከሰዎች አእምሮ ውስጥ ልታወጣ አትችልም። ስለዚህ አንድ ኢትዮጵያውያን ማወቅ ያለብን ነገር አለ ብዬ የማስበው ጦርነትን አይተነዋል። ላለፉት የቅርብ ጊዜም ታሪካችን ነው፣ የአሁንም መገለጫችን ነው። ያለፉትም ጊዜያት ኢትዮጵያና ጦርነት ተለያይተው አያውቁም። በጦርነት ውድመት፣ ኪሳራ እና ጥፋት እንጂ ሲመጣ የነበረው ሰላም፣ ልማት እና እድገትን በጦርነት አላመጣንም። ስለዚህ ጥያቄዎችንም በኃይል በጉልበት አስመልሰን አናውቅም። ስለዚህ የትጥቅ ማስፈታትና የዚህ demobilization ስራ መሰራቱ መጀመሩ በኢትዮጵያ ትልቅ ምዕራፍ ቢሆንም ትጥቅ ማስፈታት ብቻውን ውጤት አያመጣም። አእምሯችን ውስጥ ያለው የመዋጋት፣ የጦርነት፣ የጉልበት አስተሳሰብ ከውስጣችን መውጣት አለበት። ለኢትዮጵያ የሚበጀው ክላሽ ተሸክሞ መንቀሳቀስ ሳይሆን ማረስ እና መቆፈር ነው። ምንድን ነው መድፍና ምናምን ሳይሆን የሚያስፈልገን ትራክተርና ሌሎች ለልማት የሚውሉ ነገሮች ናቸው ብዬ ነው በግሌ የማስበው። ኢትዮጵያ ደግሞ ተስፋ ያላት ሀገር ነች። ሰሞኑን ስናያቸው የነበሩ ነገሮች አሉ። ከማዕድን ማውጣት ጋር በተገናኘ አዳዲስ የኤክስፖርት የጀመረቻቸው ነገሮች አሉ። ስለዚህ ይሄ ተስፋ ያለው ሀገር ላይ ከትጥቅ ከትጥቅ mentality ወጥተን፣ ከብረት mentality ወጥተን ራሳችንን ወደ ሰላም የምንመልስበት ሂደት መኖር አለበት ብዬ አስባለሁ። ትናንትናም በትግራይ ክልል ሲጀመር እንዳልከው ከ75 ሺህ በላይ በመጀመሪያ ምዕራፍ ታጣቂዎችን ትጥቅ የማስፈታት ሁኔታዎች ይሆናሉ። ከዛ ደግሞ ትላንትና በመቀለ ማዕከል እንኳን ከ320 በላይ ታጣቂዎች ናቸው ትጥቃቸውን ያስረከቡትና ወደዚህ ወደ DDR process የገቡት። ስለዚህ ይሄ የተጀመረው ደግሞ እንደምናውቀው በፕሪቶሪያው ስምምነት መሰረት የትጥቅ መፍታት እና rehabilitate አድርጎ ወደ ማህበረሰቡ መግባት በአንድ ወር ጊዜ ውስጥ ይፈጸማል ተብሎ ስምምነት የተደረሰበት፣ ነገር ግን በበጀት ምክንያት በሌሎች በሌሎች ምክንያቶች እስካሁን ሲጓተት ቆይቶ አሁን በትላንትናው ዕለት የተጀመረ ነው። ይሄ ለመጀመሩ እኔ ትልቅ initiative ለወሰደው የፌዴራል መንግስትም ወደ 1 ቢሊዮን አካባቢ ብር ለዚህ በጀት መድቧል። ሌሎች እርዳታ ሰጪ መንግስታትም ይህንን ድጋፍ አድርገዋል። ስለዚህ ሁሉም በመንግስት በኩልም በእርዳታ ሰጪዎቹም even በትግራይ ክልል ጊዜያዊ አስተዳደር በኩልም የተወሰደው እርምጃ ሊበረታታ እና ድጋፍ ሊደረግለት ይገባል ብዬ አስባለሁ። እዚህ ሀገር አንድ ኃይል ብቻ ነው ወይም ደግሞ በ monopoly of violence የሚለውን ወይም ደግሞ ኃይልን በጉልበት የመቆጣጠር መብት ሊኖረው የሚገባው አንድ እና አንድ ኃይል ነው። እሱም መንግስት ብቻ ነው። ስለዚህ እነዚህ ሰልጣኞች ይህንን ስልጠና ጨርሰው ወደ ማህበረሰቡ ሲቀላቀሉ ደግሞ የተሻለ ጊዜ ይኖራል ብዬ አስባለሁ። ትግራይ ውስጥ ይሄ መጀመሩ አማራ ክልል ውስጥ ለሚንቀሳቀሱት ኃይሎችም ምሳሌ የሚሆን ይመስለኛል። ኦሮሚያ ክልል ውስጥ ታጥቀው ለሚንቀሳቀሱ ኃይሎችም ምሳሌ ይመስለኛል እና ትልቅ ጅምር ነው። ትልቅ ድጋፍ ይፈልጋል። በዚህ ረገድ ብዙ ውጤታማ የሆኑ ሀገሮች አሉ። ለምሳሌ በተለምዶ ውጤታማ DDR አደረገች ተብላ የምትጠቀሰው ኮሎምቢያ አለች እና ኮሎምቢያ እንዴት successful ሆኑ የሚለውን ምናልባት ሀሳብ እናንተም ጨምሩና እናነሳዋለን።
ጥሩ፣ አጠር አድርገን ተመልክተን በሁለተኛ ጉዳይም ከያዝነው ጋር የሚገናኝ ነገር ስላለ ቀደም ብለህ ስታነሳ የነበረው የእሳቤ ጉዳይ በተለይ ከብረት ባሻገር ያለውን እሳቤያችንን እንዴት ማስተካከል አለብን የሚለውን ከሁለተኛው ርዕሰ ጉዳያችን ጋር አያይዘን ለማየት እንሞክራለን። አንዋር፣ በተለይ ይሄ ቀላል ቁጥር አይደለም። ከ371 ሺህ በላይ የቀድሞ ተዋጊ ያለበት ሀገር አንደኛ እሱን ይዘህ የምትቀጥልበት መንገድ በጣም ከባድ ነው። መመገቡ እንኳ በጣም ፈተና ይሆናል ብዬ አስባለሁ። ከዛ ውጭ ከምርት ውጭ አድርገው ነው የምትቆየው ይህን ሁሉ የሰው ኃይል እና ለአንዳንድ ሀገራት የህዝብ ቁጥርም ጭምር እኮ ነው። 300 ትንንሽ ደሴት ሆነው ሀገር ይሆናሉ በዚህ የህዝብ ቁጥር ጭምር ማለት ነውና ቀላል የሚባል አይደለም። ወደዚህ መገባቱ ትልቅ ምዕራፍ ነው ብዬ አስባለሁ። እንዳይስተጓጎል በጣም ጥንቃቄ የሚያስፈልግ ይመስለኛል። የመንግስትም የሌሎች አጋሮችም ትብብር በጣም አስፈላጊ ነው። በዋናነት ደግሞ መልሶ ማቋቋሙ ላይ እርግጠኛ የሚሆኑበት ሌሎችም የሚከተሉት የቀደሟቸውን ፈለግ ተከትለው ወደዚህ ስርዓት ውስጥ የሚገቡበት መንገድ እንዲሹ ከማድረግ አንጻር ብዙ ያስኬደናል ብዬ አስባለሁ። ሰላምን ከማጽናት አንጻር ያለው ሚና ምንድን ነው የሚለውን ነገር ብትመለከተው፣ ከዛ ባሻገር የሽግግር ፍትህ የሚባለው በአንድ በኩል አለ፣ የሀገራዊ ምክክር ጉዳያችን በዛ አለና ትጥቅን ስትፈታ ወይም ደግሞ ወደ ሰላማዊ ህይወት ለመምጣት ስትሞክር እነዚህ ሁለቱ ጉዳዮች ይኖራሉ። ጥፋት ካለ በሽግግር ፍትህና የምህረት ምናምን ጉዳዮች ይታያሉ። ከዛ ባሻገር ደግሞ ወደ ትጥቅ ትግልም ያስገቡ ጥያቄዎች ካሉ ደግሞ በሀገራዊ ምክክር መድረኮች እና በተለያዩ የድርድር አማራጮች እየፈቱ የሚሄድንም ልምምድ ይዘው መምጣት የሚችሉ ናቸውና ሶስቱ ትልልቅ ፕሮጀክቶች የሚነጣጠሉም ስላልሆኑ እያያዝን ብንመለከታቸው ብዬ ነው። አንዋር፣
በጣም ቆንጆ ሀሳብ ነው ያነሳው። ይኸውልህ ለኢትዮጵያ ፖለቲካ ለኢትዮጵያ problem መዳኛ መንገዶቹ ሶስት ተቋማት ናቸው ብዬ አጽንኦት ሰጥቼ አምናለሁ። የምር ምክንያቱም እነዚህ ተቋማት ሁሉ ነገር በዛ አይነት መልክ ይዘነው ከሄድን በጣም ብዙ የተበላሸ በጣም ብዙ በጣም በጣም ያልተገቡ መንገዶችን ማከም እንችላለን ብዬ አስባለሁ። Now ለኢትዮጵያ መዳኛ የሚሆኑ ተቋም መገንባት ደግሞ የመንግስታት ኃላፊነት ነው። እሱ ቀላል ነገር አይደለም። ያለፉ ወንጀሎች ማረም የሚገቡ ነው የነበሩ በጣም ብዙ የሚያከራክሩ የነበሩ በይቅርታ የምናልፋቸው ብዙ ጉዳዮች አሉ። ይህንን በሽግግር ፍትህ ነው የምናክመው። ሊታረሙ የማይችሉ በደላቸው አሁን ድረስ ደግሞ የሚዘልቅም የምታስተካክለው በሽግግር ፍትህ ተቋም ነው። ይህ በጣም ወሳኝና መሰረታዊ ጉዳይ ነው ብዬ አምናለሁ። ሁለተኛው ማህበራዊ እኩልነት፣ የአብሮነት አኗኗር ራሱ ኢትዮጵያ ምን ትሁን ምን መልክ ይኑራት የሚለው መስሪያ ቦታው የምትመካከርበት ቦታ የምክክር ኮሚሽን። ሶስተኛው ከምክክሩም ከሽግግሩም ደግሞ የተረፉ ጉዳዮች አሉ። በጣም ብዙ ሰው በቀጥታም በተዘዋዋሪም የጦርነት ጉዳይ ውስጥ ነበረ። እነዚህ ሰዎች መታከም አለባቸው። መልሶ ማዋቀር አለብን። መልሰን ማቋቋም አለብን። ወደ society ወደ ማህበረሰቡ ማገናኘት አለብን። ይሄ አንደኛው ዛሬ የምንነጋገርበት የብሔራዊ ተሃድሶ ኮሚሽን ትልቁ ስኬቱ ትልቁ ጅማሮ ነው ብዬ አምናለሁ። ለዚህ ነው እነዚህ ሶስት ተቋሞች ላይ የምር ከሰራን የምር የምናከናውን ከሆነ የኢትዮጵያ መዳኛ ተቋሞች ናቸው ብዬ አምናለሁ። ስለዚህ እነዚህ በጣም foundational ናቸው ስታነሳቸው እንደነበረው። ይኸውልህ 370,000 ኢትዮጵያዊ እንዲሁ በጦር ቋንቋ እንኳን እናውራው ብንል literally አንድ ክፍለ ጦር ማለት ነው። ይህንን መመለስ ቀላል ቁጥር አይደለም። Totally የሚመጣው ቁጥር ወደ society ው የሚቀላቀለው huge የሆነ economic perspective ደግሞ ስትጨምርበት ሰላማዊና ምርታማ የሆነን society ነው የምትጨምረው ወደ ኢኮኖሚው። ስለዚህ የሚገባው ኃይል የሚጨምርልህ የኢኮኖሚ ጭማሮ ቀላል ተደርጎ መታሰብ የለበትም። ስለዚህ እነዚህ መሰረታዊ ናቸው ብዬ አምናለሁ። ይኸውልህ የፕሪቶሪያ ስምምነት የወሳኙና ቁልፉ ነገር DDR ነው። DDR ላይ በጣም ሁላችንም የፖለቲካ ክርክሩም የፕሪቶሪያ ስምምነትም የትርጓሜ ክርክር የሚያመጣው DDR ላይ ነው ስንመጣ። ለዚህ ነው ቁልፉ በጣም መሰረታዊ ጉዳይ ነው አሁን ለመፍታት እየሞከርን ያለ ነው። ስንታየው ዘላቂ ሰላም ለማምጣት መጀመሪያ ሁልጊዜም እንደሚባለው silencing the gun አይደል? የሚጮሁት መሳሪያዎች ጸጥ ማለት አለባቸው። ቀጥሎ የሚሆነው ትግራይን እንደ የትኞቹም ክልሎች ከፌዴራል አካል ጋር reconnect ማድረግ በመሰረተ ልማት በህዝብ ለህዝብ reconnect መደረግ ነበረበት። ሶስተኛው በጦርነቱ ሲሳተፉ የነበሩትን መልሰ ማዋቀር። እነዚህ ሶስቱ መሰረታዊ ናቸው ብዬ አስባለሁ። ይኸውልህ የጦርነት mentality ን ወደ ልማት ኃይል መቀየር ትልቅ ስኬት ነው። የጦርነት እሳቤን ወደ ምርታማነት ለመቀየር መዘጋጀት በጣም በጣም ትልቅ እርምጃ ነው። ምክንያቱም አእምሮ ላይ የሚከናወን የትኛውም ነገር no ወደ ማደግ ወደ መለወጥ መቀየር የሚያስችል ከሆነ I think ሀገሩን ወደምንፈልገው ቦታ እንወስዳለን ብዬ አምናለሁ። ለዚህ ነው መሳሪያ ስለተቀመጠ ወይ ደግሞ ስላወረድክ ብቻ የሰላማዊ ጉዳይ ይመጣል ተብሎ ስለማይታሰብ ይኸውልህ ማህበራዊ ግንኙነት እንዳለ ሆኖ ስነ ልቦናው እንዳለ ሆኖ majorly በጣም ብዙ ሰው የሚጠይቀው ልክ ከዛ ስታስወጣው ወደ society ው ስትቀላቀለው የሚጠይቀው economic ጥያቄ ነው። የምጣኔ ሀብት ጉዳዩን በጥንቃቄ መታሰብ አለበት። ሰው ከዛ ከ society ው ጋር አብሮ ከኖረ ስነ ልቦናውን ካከምከው በኋላ ለስነ ልቦና ለ economic እና ለምጣኔ ሀብት ደግሞ የሚመች መሰረተ ልማት structure፣ ሰውም እንደዛ መሆን አለበት። እንደዛ ካልሆነን economically ልናገግማቸው አንችልም። ይህ በጣም ትልቅ የቤት ስራችን ነው ብዬ አምናለሁ። Now እነዚህ ነገሮች ከሰራን ቀደም ብዬ እንዳልኩ እንደ ተቋም institutional እያደረግን እየመጣን ስለሆነ የግለሰቦች ግንኙነት ስላልሆነ institutional አድርገን የምናስባቸው እነዛ ሶስቱ መዳኛ ብዬ የማምናቸው ተቋማትን ከሰራን I think ከትናንት ጥፋታችን ለማረም፣ የዛሬን የሰላምና የጸጥታ እጦታችን ለማከም፣ የነገን ደግሞ የጋራ ራዕያችን ለማስቀመጥ በጣም በጣም foundational ነው። Now በዚህ መንገድ ጠመንጃን፣ ውጊያን፣ የጦር ስትራቴጂን በኢትዮጵያ political culture ውስጥ ለማስወገድ የትናንቱ ዜና ትልቅ ትልቅ ማዕዘን ነው፣ ትልቅ milestone ነው ብዬ አምናለሁ። ጦርነትና የመሳሪያ ስትራቴጂ የትም እንደማያዘልቅ ሁልጊዜም እናወራለን። ነገር ግን culture ኡን ከኢትዮጵያ ፖለቲካ ማውጣት ትልቅ የቤት ስራ ነው ብዬ ስለማስብ ነው። ይኸውልህ አንድ በጣም በጎና በጣም in positive way በቀና መንገድ ያየሁት ሁለቱም ወገኖች ፕሪቶሪያ ላይ የተስማሙት ሁለቱም በቀናነት ይሄን ለመስራት እየሞከሩ ስለሆነ ጥሩ ነገር ነው እያደረጉ ያሉት። I think በአንደኛው ወገን የነበረው መጠነኛ መንገራገጭ አሁን ወደ ቀልቡ እየተመለሰ ነው። ይሄ ለትግራይ ህዝብ፣ ይሄ በዚህ ምሳሌ ደግሞ ለመላው ኢትዮጵያ ጥሩ ማስተንፈሻ ነው ብዬ አስባለሁ። የፌዴራሉ is በጣም huge step ነው ብዬ ስለማስብ ነው። ይኸውልህ የትልቁ የቤት ስራ ያለበት እስከዛሬም ይህን እንቅስቃሴ ሲያደርግ የነበረው አነሰም በዛ DDR ላይ ሁላችንም በጥንቃቄ ስንሰማ የነበረው የብሔራዊ ተሃድሶ ተቋም እንደሆነ ይታወቃል። የብሔራዊ ተሃድሶ ተቋም አንደኛ አመራር ከቀየረ በኋላ፣ ሁለተኛ የ political ቁርጠኝነቱ ከመጣ በኋላ active ሆኗል። ለዚህ መመስገን አለበት ብዬ አምናለሁ። ይቀረዋል፣ ገና ነው፣ ግን ጥሩ ጅማሮ ነው። ነገር ግን የተሃድሶ ኮሚሽን ስልጣኑ ፈገግታው የሚመነጨው ከፌዴራል፣ ፌዴራሉ በጣም በቁርጠኝነትና በገለልተኝነት ባያዋቅረው ኖሮ I don't think work out ያደርጋል ብዬ አላስብም። ስለዚህ የፌዴራል መንግስቱ ለፕሪቶሪያው ያሳየው ቀናነት፣ ያሳየው ቁርጠኝነት በጣም መመስገን አለበት። Now እንደዛ ከሆነ የተሃድሶ ኮሚሽኑ በነፃነት በገለልተኝነት ለመስራት በጣም ያግዘዋል ብዬ ስለማስብ ነው። All in all ግን የፕሪቶሪያው ስምምነት አንቀጾቹን ሁሉም ተመልካችና አድማጮች ቢያነቡት፣ በተደጋጋሚ እኛ ስለምናነሳው አብዛኞቹ የፖለቲካ discussion፣ የፖለቲካ ስምምነት የሚጠይቁ እንደሆነ ይታወቃል። የፖለቲካ discussion ወይ ደግሞ የፖለቲካ ስምምነት ይጠይቃሉ ማለት የ political ቁርጠኝነት ይጠይቃል ማለት ነው። ኮስተር ያለ መረር ያለ ውሳኔ ይፈልግ ነበር። አሁን DDR ጋር ግን ስመጣ ለእኔ የማህበረሰብ ቁርጠኝነት ነው የሚፈልገው። ከፖለቲካ ቁርጠኝነት በላይ የማህበረሰብ ቁርጠኝነት ብዙ ነገር ማከም ይችላል። በዚህ ጦርነት፣ በዚህ ግጭት በቀዳሚነት የተጎዳው ህዝቡ ነው። ወደ ትምህርት ቤት የማይሄድ፣ ወሊድ ለመውለድ በጣም የሚቸገር ብዙ ሰው ነበረ። Now ማህበረሰቡ የምር ቁርጠኛ ከሆነ ይህን የበለጠ ማደግ ይችላል ብዬ አስባለሁ። ምክንያቱም ውጤቱ ዘላቂ እንዲሆን ያስፈልጋል። ወደኋላ እድል ከሰጠኝ አነሳለሁ። የምር በተቋም ማመን፣ የምር institutional framework ማበጀት የኢትዮጵያን political culture፣ የኢትዮጵያን problem ማከም ይችላሉ የሚለውን በመጠኑ አነሳለሁ።
ጥሩ እስጢፋኖስ፣ አጠር አጠር አድርገን ለማጠቃለል እንሞክርና ቀደም ብዬ እንዳነሳሁት የሁለተኛውም ርዕሳችን ከዚህ ጋር ብዙ የሚርቅ ስላልሆነ ለመመልከት እንሞክራለን። ቀደም ብለህ ስለ ኮሎምቢያ ስታነሳ ስለነበረ ሀገራት እንዴት ሄዱበት፣ በዚህ እንዴት ተመሳሳይ ታሪክ የገጠማቸው ወይም ደግሞ ፈተና የነበረባቸው ሀገራት እንዴት ተወጡት የሚለውን ከውድቀትም ምንድነው ከስኬትም መማር ስለሚቻል እሱም በአጭሩ እናንሳውና ወደ ቀጣዩ አጀንዳችን እንሄዳለን።
ጥሩ፣ እንግዲህ የትጥቅ ማስፈታት እና የ rehabilitation ስራ እንደዚሁም ታጣቂዎችን ወደ ማህበረሰብ የመቀላቀልን ስራ ብዙ ሀገራት ሞክረዋል። ውጤታማ የሆኑ አሉ፣ ውጤታማ ያልሆኑም አሉ። ሶማሊያ ውስጥ ለምሳሌ fail አድርጓል። ሌሎች እንደዚሁ fail ያደረገባቸው አካባቢዎች አሉ። ውጤታማ ከሆነባቸው ምሳሌ ተደርጋ የሚጠቀሱት ግን ኮሎምቢያና ስሪላንካ ናቸው። ሰፊ ስለሆነ የኮሎምቢያውን ብቻ እንዲሁ እንደምናውቀው ኮሎምቢያ ደቡብ አሜሪካ ላይ የምትገኝ ሀገር ነች። ለ50 ዓመታት በእርስ በርስ ጦርነት፣ በአደንዛዥ እጽ፣ በእገታ፣ በምናምን ትልቅ ቀውስ ውስጥ የነበረች ሀገር ነች። እሱን ተከትሎ ብዙ ተጎድተዋል። በሚሊዮኖች አልቀዋል። ስደቱ ምናምን ምናምን ብዙ ነገሮች ነበሩ። የተለያዩ የሰላም ስምምነቶች ከተሞከሩ በኋላ ከ2010 ጀምሮ በካቶሊካዊት ቤተክርስቲያን ድጋፍ፣ በጳጳሱም በካቶሊክ ቤተክርስቲያን ጳጳስ አሸማጋኝነት ማነው ኪዩባ ውስጥ ስምምነት ከተደረገ በኋላ ነው ወደ ትጥቅ መፍታት የሄደው ማለት ነው። በዚህም ወደ 24 ማዕከላት፣ ልክ ቅድም እኛ ትግራይ ውስጥ ሶስት ማዕከላት እንዳልነው ኮሎምቢያ ውስጥ ደግሞ ወደ 24 ማዕከላት ተቋቁመው ከ100,000 በላይ ታጣቂዎች ትጥቅ የፈቱበት ሂደት ተፈጥሯል ማለት ነው። ይሄ እንዴት ውጤታማ ሆነ የሚለው ነገር ለእኛም ልምድ የሚሆን ይመስለኛል። ለኮሎምቢያ የትጥቅ ማስፈታት ሂደት ውጤታማነት ሶስት አካላት ሚና ነበራቸው። አንደኛው መንግስት ነው፣ ሁለተኛው ታጣቂዎቹ ናቸው፣ ሶስተኛው ደግሞ ህብረተሰቡ ነው። ምን አደረገ ካልን መንግስት የትጥቅ ማስፈታት ሂደቱን በጣም በእቅድ የተመራ ለማድረግ ሰፊ ዝግጅት ከማድረግ ጎን ለጎን በሂደት የግጭቱ ፖለቲካዊ ውይይቶች ከተደረጉ በኋላ የግጭት ምንጭ የሚሆኑ ነገሮችን ማድረግ ችሏል መንግስት። ይህንን ማድረጉ የኮሎምቢያ ውስጥ የትጥቅ እንቅስቃሴ እየተዳከመ እንዲመጣ አድርጓል። የመንግስትን ተቀባይነት እየጨመረ እንዲሄድ የተሰሩ መስራት ያለበት ስራዎች መስራቱ፣ የህግ የበላይነት ማስፈኑ፣ ከዛ በተጨማሪ ደግሞ የይቅርታ ወይም ደግሞ የይቅርታ ለጥፋቶች ለጠፉ ቅድም የሽግግር ፍትህ ስትለው ለነበረው ነገር እሱን ማድረግ መቻሉ፣ ከዛ በተጨማሪ ደግሞ የእውነትና የእርቅ አፈላላጊ ስራዎች መሰራታቸው በመንግስት በኩል የኮሎምቢያ የትጥቅ ማስፈታት ሂደት ውጤታማ እንዲሆን አድርጓል። በታጣቂዎቹ በኩል ደግሞ ከግጭት ለመውጣትና ለአዲስ ህይወት ዝግጅት መሆን መቻላቸው ነው የኮሎምቢያን ግጭት ትጥቅ ማስፈታት ሂደት ውጤታማ ማድረግ የቻለው። ከመንግስትም ከሰራው ስራ በላይ፣ ታጣቂዎቹም ከሰሩት ስራ በላይ ግን የኮሎምቢያን ትጥቅ ማስፈታት ሂደት ውጤታማ እንዲሆን ያደረገው የህብረተሰቡ ተሳትፎ ነው። በምን መልኩ ይገለጻል ከተባለ አንደኛ በሃይማኖቶች በኩል ነው። የኮሎምቢያ በብዛት የካቶሊክ እምነት ተከታዮች ያሉባት ሀገር እንደመሆኗ መጠን የትጥቅ ማስፈታት ሂደቱን በዋናነት ሲደግፉና ሲያግዙ የነበሩት የካቶሊክ ቤተክርስቲያን ቀሳውስት ናቸው ወይም ደግሞ የሃይማኖት አባቶች ናቸው። ስለዚህ እኛም ሀገር ለምሳሌ ስለ ትግራይ ስለሆነ እያወራን ያለ ነው፣ በትጥቅ ማስፈታት ሂደት ውስጥ የታድሶ ኮሚሽኑ፣ መንግስት፣ የአፍሪካ ህብረት ምናምን የሚሰራቸው ስራዎች እንዳሉ ሆነው የትግራይ አዎ የኦርቶዶክስ ቤተክርስቲያን አለ እዛ፣ የእስልምና አለ፣ የፕሮቴስታንት፣ የካቶሊክም የእምነት አባቶች አሉና እነሱ ይህንን ሂደት መደገፍ መቻል አለባቸው። ስለዚህ አንደኛው የኮሎምቢያ successful የሆነው ወይም ውጤታማ የሆነው የሃይማኖት አባቶች እገዛ ስለነበረበት ነው። ሁለተኛ የንግዱ ማህበረሰብ ነው። ኮሎምቢያ ውስጥ የትጥቅ በጦርነት በዋናነት የሚጎዳው ነጋዴ ነው። የኢንቨስትመንት ነው የሚወድመው። ስለዚህ የትጥቅ ማስፈታትን ሂደት ኮሎምቢያ ሲደግፉ የነበሩት የሀገሬው ነጋዴዎች ናቸው። በመደገፍ፣ በጀት በመስጠት፣ ታጣቂዎቹ ከስልጠና የወጡትን ታጣቂዎች በመቅጠር፣ የስራ እድል በማመቻቸት፣ ሌሎች ነገሮችን በማድረግ ሲያግዙ ነበረ። እሱ ውጤታማ አድርጓቸዋል። ሌላው የ civil society ዎች ናቸው ወይም ደግሞ መንግስታዊ ያልሆኑ ድርጅቶች ማለት ነው። እነዚህም ስልጠናዎችን facilitate በማድረግ ሌሎች ሌሎች ስራዎችን በመስራት ሚና ነበራቸው። ከዛ በተጨማሪ ደግሞ የኪነ ጥበብ ባለሙያዎች የኮሎምቢያ የትጥቅ ማስፈታት ሂደት ውጤታማ እንዲሆን ትልቅ ሚና ተጫውተዋል። ፊልም ባለሙያዎች ሊሆኑ ይችላሉ፣ ሙዚቀኞች ሊሆኑ ይችላሉ፣ ሌሎች ሊሆኑ ይችላሉ። በዋናነትም ይህንን የትጥቅ ማስፈታትን ሂደት ሲመሩ የነበሩት በኮሎምቢያ ውስጥ በቢዝነስ፣ በኪነ ጥበብ እና በስፖርት ታዋቂ የሆኑ ወይም ደግሞ icon የሚባሉ ሰዎች ናቸው ይህንን ሂደት ሲመሩ የነበሩት። ስለዚህ በእኛም ሀገር በአማራ ክልልም ይሁን በኦሮሚያ ክልልም አሁን ደግሞ የተጀመረበት ትግራይ ክልል ውስጥ የሃይማኖት አባቶች አሉ፣ የኪነ ጥበብ ሰዎች አሉ፣ የስፖርት ሰዎች አሉ። በተለያየ መንገድ icon ተደርገው የሚቆጠሩ ሰዎች አሉና እነዚህ ሰዎች እዚህ ሂደት ውስጥ መግባት አለባቸው። ቅድም ያልነው የሰላም የምናምን መንገድ ለኢትዮጵያም ለትግራይ ክልል ሕዝብም ለሁሉም ስለሚጠቅም ማለት ነው። ስለዚህ የኮሎምቢያ ሌላኛው ውጤታማ እንዲሆን ያደረገው የኪነ ጥበብ ባለሙያዎች ናቸው። ሌላው የታችኛው አስተዳደር ከፌዴራል መንግስት በላይ የትጥቅ ማስፈታት ሂደት ውጤታማ እንዲሆን የሚያደርገው የታችኛው የመንግስት አስተዳደር መዋቅር ነው። ቀበሌ ልትለኝ ትችላለህ፣ ወረዳ ሊባል ይችላል፣ ክልል ምናምን ምናምን። እዛ አካባቢ ያሉ ሰዎች ትልቅ ሚና አለባቸው። ታጣቂዎቹ ሲመለሱ በመቀበል፣ በክብር በመስጠት፣ እነዚህ በማድረግ ማለት ነው። ትናንት የዚህ በመቀለ ሂደቱ ሲጀመር የመከላከያ ተወካይ የተናገሩት ነገር ነበረ። ትጥቅ መፍታት ማለት መሸነፍ ማለት አይደለም። አሁን የሚዲያውን ፕሮፓጋንዳ ይሄ ከተጀመረ በኋላ ካየ ውሸት ነው፣ ያልፈቱ ሰዎች አሉ፣ እንደዚህ ተዋረዳችሁ፣ እንደዚህ ምናምን የሚል ፕሮፓጋንዳ ገና ካሁኑ ተጀምሯል። ትጥቅ መፍታት ማለት ሰላምን መምረጥ ማለት ነው። የሚገባኝ ትጥቅ መፍታት ማለት ለሀገር እድገት፣ ለሀገር ስልጣኔ፣ ለማህበረሰብ ሴቶች እንዳይጎዱ፣ ህጻናት እንዳይጎዱ፣ ትምህርት ቤት እንዲከፈት፣ ጤና ምናምን የምንላቸው ነገሮች እንዲሟሉ መፍቀድ ነው። ስለዚህ ታጣቂዎቹም ይሄንን ሲያደርጉ ሲፈቱ ትልቅ ምስጋና ይገባቸዋል። ትልቅ አስተዋጽኦ እንዳደረጉ፣ የሰላምን መንገድ እንደመረጡ፣ የሰላም መንገድ ደግሞ በየትኛውም መንገድ የሚያከስር አይደለም። ስለዚህ አሁን የሚዲያ ፕሮፓጋንዳውን ለማቆም ሚዲያዎችም ኃላፊነት አለባቸው። እኛን ጨምሮ የትግራይ ክልል ውስጥ ያሉ ሚዲያዎችን ጨምሮ ውጭም ያሉ ሚዲያዎች በ social media ም በዩቲዩብም የሚሰሩ ሚዲያዎች ይህንን ሂደት መደገፍ ነው ያለባቸው እንጂ ተመልሶ አሁንም ይኸው እንደዚህ ያልተደረገም የሚሉ narration ኖች ገና ካሁኑ ሲመጡ ታያለ። ነገር ግን የኮሎምቢያ ውጤታማ የሆነ የትጥቅ ማስፈታትና የ rehabilitation ስራ መስራት የቻለችው እንዲህ አይነት ፕሮፓጋንዳዎችም የሚዲያዎችም ትብብር ስለነበረ ነው። ስለዚህ ጀምረነዋል። ውጤታማ እንዲሆን ግን መንግስት መስራት ያለበትን ስራዎችን መስራት አለበት። በህግ በምናምን መስራት ያለበትን የቀድሞ ተዋጊዎች ቁርጠኛ ሆኖ ለሰላም ዝግጁ ሆኖ ወደዛ መሄድ መቻል አለባቸው። በተለይ ስለ ትግራይ ትጥቅ ማስፈታት ስናወራ ደግሞ የፖለቲካ አመራሩ በህወሓት በኩል ያለው ቁርጠኛ ሊሆን ይገባል ብዬ አስባለሁ።
አመሰግናለሁ እስጢፋኖስ። በአጭሩ ተመልክተን ለማጠቃለል እንሞክር ነው። ሁለተኛው ጉዳያችን እንመልከት። አንዋር፣ ቀደም ብለህ ስታነሳ ነበርና እስጢፋኖስ ወደ መጨረሻ አካባቢ ያነሳው ጉዳይ አለ። በተለይ ትጥቅ መፍታትን እንዴት ነው የምናስበው የሚለው ከመሸነፍ ጋር የማያያዙ ወደ ኋላም ደግሞ ከመገናኛ ብዙሃንም ዘመቻ ጋር በተገናኘ በድጋፍም በተቃውሞም እንዴት እንዲህ አይነት ውሳኔ ውስጥ ትገባላችሁ አይነት ጭምር ግፊቶች ሊኖሩ እንደሚችሉ የሚጠበቅ ነው። ግን በዋናነት ዓላማ ላይ መጽናት ያሻግራል ብዬ አስባለሁና እንዲህ አይነት እሳቤዎች የሚመጡት አንድም ከተቋሞቻችን ግንባታ ጋር በተገናኘ ነውና አሁን ቀደም ብለን ስናነሳ ነበረ፣ ስንተቸው ነበረ፣ በጣም ዘግይቷል። ይሄ የትጥቅ መፍታት ወደ ማዕከላት የመግባትና ወደ ማህበረሰቡ የመቀላቀልን ጉዳይ ዘግይቷል ከፕሪቶሪያው የሰላም ስምምነት አንጻር ስንል አንደኛውም አለመተማመን የፈጠረው ነው። ሁሉም በየራሱ ብቻ የሚድን አይነት መስሎ የመታየት ነገር አለና እንደ አይነት እሳቤዎቻችንስ በምን መልኩ ነው እንትን የምንላቸው? እንደ ሀገር በጣም ጠንካራ ተቋም የመፍጠርና ተቋሞቻችንን የማመን ሂደታችን ምን አይነት የቤት ስራ እንዳለብን ነው የሚያመለክተው? እነሱ ላይ ተቋሞቻችን ላይ ያለን እምነት መሳሳትም ጭምር እንዲህ አይነት ምንድነው እሳቤዎች ላይ እንድንሄድ ያደርገናልና በጣም ጠንካራ ተቋማትን፣ ዘመን ተሻጋሪ ተቋማትን በጋራ መገንባት፣ እነሱን ማመን የበለጠ አያዋጣንም ወይ? ምን አይነት የቤት ስራዎች አሉብን የሚለውን አጠር አድርገን እንመልከት።
I think አሁን ያነሳው ጥያቄ በጣም መሰረታዊ ነው ብዬ አምናለሁ። ያለፈው 6 ዓመት ሪፎርም የሚደረግባቸው ሴክተሮች፣ ተቋማት ላይ በትኩረት ለመስራት ሲሞከር የነበረው ብዬ የማምነው መጀመሪያ ህዝብና መንግስት፣ ተቋማትና ተቋማት መተማመን የሚባለው ጉዳይ የጠፋ ስለሆነ ነው ሪፎርም ጋር ያመጣል። እያንዳንዱ ተቋም፣ እያንዳንዱ ስራ ሪፎርም ካልተደረገ በስተቀር priorly እንደ state፣ priorly እንደ ህዝብ የሚያኗኑረን መተማመን ነገር። So አለመተማመናችን የፈጠረው mess ነው ተቋማትን ሪፎርም የማድረግ ግዴታ ውስጥ የከተተን ብዬ አስባለሁ። ስለዚህ ያለመተማመን መታከሚያ መንገዱ ተቋማትን ሪፎርም ማድረግ ነው። Now ታዲያ ሪፎርም ሲደረጉ ያለፉት 6 ዓመታት ተቋሞቻችን ችግር ተጋፋጭ መሆን የለባቸውም ወይ? ችግር ሲመጣ የሚደነግጡ፣ ችግር ሲመጣ መፍታት የማይችሉ መሆን የለባቸውም። Now ከጦርነት ጀምሮ state ኡ ወደ መፍረስ እንኳን ቢደርስ ተቋሞቹ ናቸው የሚያድኑት ተብሎ ይታመናል። ለዚህ ነው ሪፎርም የሚባለው ጉዳይ priorly የዴሞክራሲ ተቋማትን ሪፎርም ሲደረግ ከዴሞክራሲ ጋር የነበረውን ጥያቄ ለመፍታት መተማመንን ለመቀጠል ያግዝ ነበረ። ምርጫ ቦርድ የዚህ ጥሩ ምሳሌ ነው። ሁለተኛው የመንግስት ተቋማት ብዙ ሰዎች ሲሄዱ ይቸገሩ ነበረ። ብዙ ተቋማት በተለይ ደግሞ ተቃዋሚ የሆነ ፖለቲካ ፓርቲ የመንግስትን ተቋማት ማመን በጣም ይቸገር ነበረ። ስለዚህ የመንግስት ደጋፊ ያልሆኑ ነገር ግን ተቃራኒ ሀሳብ ያላቸው ተቃዋሚ ፓርቲ አመራሮችን ማምጣት አንደኛው መተማመኛ መንገድ ሊሆን ይችላል። እሱ አንደኛው መንገድ ነው። ሶስተኛው security ተቋማት አንደኛው ሪፎርም መደረግ ነበረበት። ዜጋው ከ security ው ጋር ያለው ግንኙነት ጠንካራ መሆን አለበት። ምክንያቱም የ security ተቋማት state ኡና መንግስቱን አይደለም የሚጠብቁት፣ የሚጠብቁት ሀገሩን ነው። ኃላፊነታቸውም ግዴታቸውም state ኡና ሀገረ መንግስቱን ነው እንጂ የሚጠብቁት መንግስትን አይጠብቁም። ስለዚህ እሱ ትልቁ ሪፎርም ነው። ወሳኙ የሚያስፈልገን መዳኛችን ብዬ የማምነው ለኢትዮጵያ የማይታወቅ የነበረው ከሀገራዊ ምክክር ጀምሮ መጣ። ይሄ አንደኛው የሪፎርም part ነው። የተሃድሶ ኮሚሽን፣ ብሔራዊ የተሃድሶ ኮሚሽን አንደኛው የኢትዮጵያን ቅራኔ፣ የኢትዮጵያን የተበተነውን በጦር የነበረውን ነገር ማከሚያ መንገድ ነው። ስለዚህ እነዚህ ተቋማት ትልቅ ቦታና ትልቅ ስራ አለባቸው። ለዚህ ነው ወደ DDR ኡ ስንመጣ ይኸውልህ ጠቅላላ የፕሪቶሪያው ስምምነት ይህን ስራ ከተሰራ በኋላ ከስጋት ቀጠና ወጥቷል ብዬ አምናለሁ። ለምን መሰለ? ነገ ጦርነት ይነሳብኛል የሚል ፍርሃትና ጥርጣሬ ማስወገጃ መንገድ ነው። የተበተኑ ጦሮችን ስትመልስ፣ rehabilitate ስታረግ፣ ወደ society ስትመልስ አንደኛው በጣም መሰረታዊ ብዬ የማምነው የጠላትነት አስተሳሰብ፣ የፍርሃት አስተሳሰብ መታከሚያ ቦታ ነው። ለዚህ ነው የፕሪቶሪያው ስምምነት ነገ ጦርነት ያመጣብኝ ይሆን አያመጣብኝ ይሆን የሚል የሚዲያ ዘመቻና የ elite group ወሬ ማከሚያ መንገድ ነው። ሁለተኛ ተሃድሶ ተቋሙ ራሱ ቀደም ብዬ ለማንሳት እንደሞከርኩት አዲስ ተቋም ነው ለኢትዮጵያ። በጣም ጥሩ ስራ ይጠበቅበታል አውቃለሁ። ግን የባለፈ መጥፎ ደግሞ ታሪክ የለበትም። ስለዚህ ማገዝ የሚቀጥለውን ዘመን ለመስራት ያግዛል። ለተሃድሶ ኮሚሽን እኮ የተበጀተው በጀት እንደ መንግስት ለጤና፣ ለትምህርት ቤት መስራት እኮ ይችል ነበር። ነገር ግን ፌዴራል መንግስቱ ከምሰራቸው ጉዳዮች የቅድሚያ ቅድሚያ ያስፈልገዋል ብሎ ነው በጀት የበጀተው። እንዲህ አይነት የፖለቲካ ቁርጠኝነት I think ተቋም ለማጠንከር ያግዛል። ሶስተኛ ይኸውልህ ይሄ ጉዳይ ካሁን በኋላ ከ political decision ወይ ደግሞ ከፖለቲካ ውሳኔ ወደ ተቋም ውሳኔ shift ሆኗል። ካሁን በኋላ የፖለቲካ ውሳኔ አይደለም የሚፈልገው፣ ተቋሙ strong እየሆነ ነው። So ተቋሙ የሚያመጣው ውሳኔ I think መውጫ መንገዳችን ነው ብዬ አስባለሁ። ጠቅለል ተደርጎ ሲቀመጥ DDR የሚባለው፣ ፕሪቶሪያ የሚባለው ጉዳይ ሁልጊዜም እንደምናነሳው ጠላትነትን መቀነስ እንደሆነ ይታወቃል። ስነ ልቦናን በተለይ ደግሞ የትጥቅ ስነ ልቦናን ማከም እንደሆነ ይታወቃል። ይሄ በጣም ጥሩ ነገር ነው። የመጨረሻ የማነሳልህ ነገር ለኢትዮጵያ political culture፣ ለኢትዮጵያ ተቃዋሚ ፓርቲ፣ ለኢትዮጵያ specifically ጦርነቱ ላይ ለተሳተፉ የተበተኑም ያሉም በጣም ባልተገባ ሁኔታ narrate የሚያደርጉ elite በሙሉ፣ በትግራይም በኢትዮጵያም ጉዳይ ያገባኛል ይገባኛል የሚሉ ሰዎች በሙሉ I think ይሄ ውሳኔ የዛሬው የምንወያይበት ርዕሰ ጉዳይ ብዙ discourse ቀይሯል ብዬ አስባለሁ። ይኸውልህ ሰላም፣ ጸጥታ ከ political discourse አውጥተን የህዝብ መሰረታዊ demand ፍላጎት ማድረግ አለብን። ይሄ የሁላችንም ስራ ነው። ሰላምና ሰላም የሚባሉ ጉዳይ የፖለቲካ የጨዋታ ቦታ አይደለም። ከ discourse ኡ መውጣት አለበት ብዬ strongly አምናለሁ። ከዛ ይልቅ የህዝብ መሰረታዊ ፍላጎት basic demand የማድረግ ግን ግዴታ አለብን። የእኔም ያንተም የሁሉም ኢትዮጵያ
በተለይ ከተቋም አንጻር ያነሳው በጣም ቆንጆ ነው። ሁላችንም የየራሳችንን ተቋም ለመመስረት ከመሯሯጥ ይልቅ ደግሞ በጣም ጠንካራና ሀገራዊ የሆነ ተቋማትን ማጠናከርና በጋራ መገንባት ላይ ትኩረት ብናደርግ የበለጠ መሻገር ይቻላል፣ ችግሮቻችንን በዛ ማዕቀፍ መፈታት ይችላሉ የሚል ሀሳብ መሰለኝ ያነሳው እንደተረዳሁት። የተወደዳችሁ የአዲስ ዋልታ ቴሌቪዥን፣ ሬዲዮና የዲጂታል አማራጭ ቤተሰቦች አብራችሁን ስላላችሁ እናመሰግናለን። ስንመለስ ሁለተኛውን ጉዳይ እናነሳለን። ሀሳብ ላይ እየተከታተላችሁ ነው። እንመለሳለን።